እንግዲህ የቡና አተላ መድፋት ቀረ ማለት ነው። በቡና አተላ የምንሰራውን የፊት ማስክና ለፀጉራችን የሚጠቅም ውህድ ነው። እስከ መጨረሻው ቪዲዮን ይከታተሉ። አመሰግናለሁ።
እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ቻናል የተለያዩ ምግቦችንና የመጠጥ አሰራሮችን እንዲሁም ለጤናችን ለቆዳችን የሚጠቅሙ በተፈጥሮ መንገድ የምንጠቀምባቸውን ዘዴዎችን ይማሩበታል። በየጊዜው የምለቃቸው ቪዲዮዎች እንዲደርሶት subscribe አድርገው ቤተሰብ ይሁኑ። ወደ ዛሬው ቪዲዮ እንሂድ። አመሰግናለሁ።
እንግዲህ እዚህ ጋር ቡናችንን አፍልተን ከጠጣን በኋላ የቡና አተላችንን ደግሞ መድፋት አይሆንም ማለት ነው። እንግዲህ በንጹህ እቃ ይኸው ገልብጨዋለሁኝ። ሞቅ ያለ ትኩስ ነው ማለት ነው። ያው ቡና ፈልቶ የቀዘቀዘ ማለት ነው። ከስር ያለውንም በደንብ ውጥጥ አድርገን እንገለብጠዋለን። እዚህ ላይ አሁን በጣም good quality ቡና ነው የምናገኘው። ምክንያቱም በደንብ ፈልቶ ከስር የቀረው ውህድ ለፀጉርና ለቆዳ በጣም ጠቃሚ ነው። አሁን በመጀመሪያ ኮኮናት፣ የተፈጨ ኮኮናት ጨምሬያለሁኝ፣ አንድ የሾርባ ማንኪያ ማለት ነው። በመቀጠል ደግሞ የቅርንፉድ ዱቄቱን አንድ የቡና ማንኪያ፣ ዱቄቱ መሆኑ ደግሞ powerful ነው። እንደምታውቁት ቅርንፉድ ለፀጉርም ለቆዳም በጣም ጠቃሚ ነው። አሁን ይህንን በደንብ አድርጌ እደባልቀዋለሁኝ እስከ መጨረሻው። አሁን ይህ ውህድ ፀጉራችንን በጣም ማፋፋትና እንዳይሰባበር እንደገና ለእድገቱም ራሱ በጣም ይጠቅመናል። ሁሌ እንደምላችሁ በቤታችን በምግባችን ውህድን በቀላሉ ማዘጋጀት እንችላለን። ወጪ የማይጠይቅ ራሳችንን በራሳችን መንከባከብ ይቻላል ማለት ነው። አሁን ይሄ አረፋ እስከሚወጣው በደንብ መተዋለሁኝ። በመቀጠል በጠቅጠቅ ባለ ወንፊት እናጠለውና የቡናውን አተላና የቀረውን ሻከራ ነገሮች እናነሳለን ማለት ነው። ጭምቅ አድርገን በደንብ እናነሳዋለን። እንደምታውቁት ቡና ለቆዳ ራሱ በጣም ጠቃሚ ነው። አሁን በመቀጠል እንግዲህ የፀጉሩን ውህድ ለመስራት 2-3 የሾርባ ማንኪያ ከውህዱ ላይ ቀንሻለሁኝ። በመቀጠል aloe vera gel፣ እናንተ fresh aloe vera gel ካገኛችሁ the best ነው። እኔ ይህንን ተጠቅሜያለሁ። አንድ የሾርባ ማንኪያ aloe vera gel ጨመርኩኝ። በመቀጠል olive oil አንድ የሾርባ ማንኪያ የሚሆን ጨመርኩኝ። አሁን ይህንን በደንብ አዋህደዋለሁኝ። ይህንን በደንብ ካዋሃድነው በኋላ በመቀጠል rose water እንጨምራ። Rose water ማለት የጽጌሬዳ ውሃ ማለት ነው እንጂ ሩዝ ውሃ አይደለም። አንዳንዶች ትጠይቁኛላችሁ፣ rose water ስል የሩዝ ውሃ ነው ወይ ትላላችሁ። Rose water ማለት የአበባ ውሃ ማለት የሩዝ የጽጌሬዳ ውሃ ማለት ነው። አሁን ይሄንን በደንብ ደባልቀዋለሁ። አያችሁት? በደንብ እንመታዋለን። እንዲህ በደንብ ከመታን በኋላ ይሄን ደግሞ ለፊት የሚሆነኝን ደግሞ ማስክ አዘጋጃለሁ ማለት ነው። ማስኩም ደግሞ ከዚሁ ውህድ ላይ 2 የሾርባ ማንኪያ እቀንስና በመቀጠል vitamin E እጨምራለሁኝ። Vitamin E የምጨምረው እንግዲህ እንደምታዩት ግማሽ የሚሆን የሾርባ ማንኪያ ጨምሬያለሁኝ። Rose oil ወይም የሩዝ ዘይት ወይም ደግሞ የጽጌሬዳ ዘይት፣ እሱንም ደግሞ ለቆዳ በጣም ነው የሚጠቅመው። እሱንም ደግሞ አንድ የቡና ማንኪያ የሚሆን ጨምሬያለሁኝ። አሁን ይሄንን በደንብ mix አደርገዋለሁ ማለት ነው። እንደምታውቁት የጽጌሬዳ ዘይት በጣም ለቆዳ ጠቃሚ ነው። እንዲሁም vitamin E ም ለቆዳችን ጠቃሚ ነው። በመቀጠል አንድ የቡና ማንኪያ የሩዝ ዱቄት ተጠቅሜያለሁ ለፊቱ ማለት ነው። የሩዝ ዱቄት ደግሞ ሩዝ እንደምታውቁት ለፊታችን ለቆዳችንን በመወጠርና young looking በማድረግ የታወቀ ነው። በጣም የሚጠቅመን ነገር ነው። አሁን ይህንን በደንብ መተዋለሁ ማለት ነው። Creamy እስከሚሆን ድረስ በደንብ እንደባልቀዋለን። አሁን እኔ የማሳያችሁ ብዙ ጊዜ በቀላሉ ኢትዮጵያ ውስጥ እንድታዘጋጁ በቀላሉ ነው። ማሽን ምናምን የሌላችሁ ሰዎች እንዲሁም ማሽን የማታገኙ ኤሌክትሪክ ብዙ የሌለ ጊዜ እንድትጠቀሙ በቀላል ዘዴ ነው እያሳየኋችሁ ያለሁት። አሁን የፀጉራችንን እንደዚህ በ spray እቃ ውስጥ እንገለብጠውና በደንብ shake እናረገዋለን። Shake በደንብ ልንጠቀመው ስንል በደንብ shake አድርገን አረፋ እስከሚወጣው shake አድርገን ከዛ ፀጉራችንን ተቀብተን ለአንድ ሰዓት ከመታጠባችን በፊት ለአንድ ሰዓት ላችን ላይ እናቆየዋለን ማለት ነው። ከዛ በምንፈልገው favorite ኣችን በሆነ ሻምፖ ታጥበን conditioner አድርገን እርጥቡን ፀጉራችንን ቅባታችን ቀብተን treat ማድረግ። ይሄንን በየሳምንቱ ብትጠቀሙ የ treatment በጣም ቆንጆ ነው። ለቆዳም ደግሞ ይኸው እጄ ላይ ያሳየኋችሁ ነው። እኔ አሁን ፊቴንም እጄንም ነው የምቀባው። እዩት እንዴት ቆዳችንን ውጥር አድርጎ እንደሚያሳምርልን። ይሄን ተቀብቼ አሁን 1 hour የሚሆን half an hour ብትውሉበትም ችግር አያመጣም። ይሄ ምግብ ነው። ምንም ችግር የሚያመጣው ነገር affect የሚያደርግ ነገር ስለሌለው ብትውሉበትም ችግር የለም። ቤት ስትውሉ ይሄን ተቀብታችሁ መዋል ትችላላችሁ። ቆዳችሁ በጣም ነው የሚያሳምረው። ለውጡን ታያላችሁ። በ comment ም ላይ ታስቀምጡልኛላችሁ ተጠቅማችሁ። አሁን ይሄንን ለ7 ቀን እንደዚህ አዘጋጅተን ፍሪጅ ውስጥ አስቀምጠን መጠቀም እንችላለን። ግን ከ7 ቀን በላይ አትጠቀሙ። ፍሪጅ ውስጥ ቢቀመጥ more better ነው። ፊታችንም ቀስቀስ ያደርገናል። እዩት። አሁን እንግዲህ ታጥቤ ምን እንደሚመስል እዩት። ታጥቤ በቀዝቃዛ ውሃ ምን ስትታጠቡ ሙቅ ውሃ አትጠቀሙ፣ ቀዝቃዛ ውሃ፣ በዛ ላይ ሳሙና አትጠቀሙ። እንደዚህ አይነት ማስክ ወስዳችሁ በውሃ ለቅልቃችሁ መተው። አያችሁት ቆዳዬ እንዴት እንደሚያምር፣ ፊቴ ራሱ ልዩ ሆኗል። ያው እንደምታውቁት እኔ ፊቴን ማሳየት ስለማልፈልግ ነው። ያው ካሜራ ላይ ብዙ መቅረብ አልፈልግም። ለዛ ነው እንዳትቀየሙ እንጂ የሚጎዳ ነገር አንድ የሚጎዳ ነገር ለእናንተ አላመጣም። ሁሉም የሚጠቅማችሁ ነው። በዛ ላይ ኬሚካል የለው ምን የለው ምግብ ነው። ሞክሩት። ካልሆነ ደግሞ ሌላ ትቀይራላችሁ። አሁን ይኸው ሁሉንም እንደዚህ አድርጌ አዘጋጀው ማለት ነው። የፊቴንም የፀጉሬንም እንደገና ደግሞ ያንን ውህዱን ያልደባለቃችሁበትን ፍሪጅ ውስጥ አስቀምጣችሁ በየጊዜው እየቀነሳችሁ መጠቀም ትችላላችሁ ማለት ነው። አሁን ደግሞ በሚቀጥለው የምንሰራው ደግሞ የቡና ክሬም እንዴት ቡና ለምትወዱ ሰዎች እንደኔ በጾም ውስጥ በጾም ሰዓት የቡና ክሬምን እንዴት እንደምናዘጋጅ እንዴት እንደሚጣፍጥ ይህን ደግሞ እናያለን። አንድ የቡና ማንኪያ ቡና ጨመርኩኝ፣ ኔስካፌ ማለት ነው። በመቀጠል አንድ የቡና ማንኪያ የ nuts mix የሆኑ nuts ኦች ፈጭቼ ያስቀምጣለሁ ሁሌ እነሱን ጨምሬ አሁን ይሄ ወተትን የሚያስንቅ ጠጥታችሁ ደጋግማችሁ ነው የምትጠጡት ከመውደዳችሁ የተነሳ። በዛ ላይ ለአይምሮ በጣም ጥሩ ነው። አይምሮ bright ያደርጋል። በጣም relax ነው የሚያደርገው። ለጭንቀት በጣም ቆንጆ ነው እና ጭንቀት አንዳንድ comment አይቻለሁ፣ ጭንቀት የሚሆን ስሪልን ብላችሁ ለጭንቀት በጣም ይሄ ቆንጆ ነው። Relax ነው የሚያደርጋችሁ። እንደገና አይምሯችሁን በጣም ፈታ የሚያደርግ የቡና አይነት ነው። ይህንን ቡና ተጠቀሙ እህቶቼ፣ ወንድሞቼ። በተረፈ እንግዲህ እንደዚህ በጥያቄያችሁ ብዙ ጥያቄዎቻችሁን የማልመልሰው ስራ ስለምውል ስለሚደክመኝ ነው። እያንዳንዱንም እመልሳለሁኝ። ያልመለስኩት ካለ እመልሳለሁኝ። Please ጥያቄ ከመጠየቅ እንደገና አስተያየት ከመስጠት ወደኋላ እንዳትሉ። በ comment ኣችሁም አስተያየታችሁን አስቀምጡልኝ። ምን ልስራ፣ እንደገና ምን ምግብ እንደምሰራላችሁ አስቀምጡልኝ። በተረፈ ደህና ሁኑ።